ሰላም አድናቂዎቼ፣ ወገኖቼ፣ ወዳጆቼ እንደምን አላችሁ? እንኳን አደረሳችሁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላም ፍቅር የደረሳችሁ እያለን በአዲስ ርዕሰ ቪዲዮ ተመልሰናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ውድ አድማጭ ተመልካቾች፣ ዛሬ እንግዲህ ይዘንላችሁ የመጣነው በእንጅባራ አገው ምድር እንግዲህ ደማቅ በዓል እየተዘጋጀ ይገኛል። ይሄ ክብረ በዓል በየዓመቱ የሚከበር ነው። በዛሬው ዕለት እንግዲህ የ82 የበዓል ምስረታ ነው። በዚህ በዓል እንግዲህ የፈረስ ግልቢያዎች፣ የተለያዩ ጨዋታዎች ይካሄዳሉ ማለት ነው። በዚህ ክብረ በዓልም በርካታ አርቲስቶች ተሳትፈውበታል። እንዲሁም አንዲት ቆንጅዬ ሴትም በ social media ላይ መነጋገሪያ ሆናለች። እሷ ማነች የሚለውን ስናስቃኛችሁ ሙሉ ስሟ ቅድስት ብርሃን ስትባል ተወልዳ ያደገችው በእንጅባራ ከተማ አገው ምድር ነው። ሶስት ወንድምና አንድ እህት ሲኖራት ቅድስት ቁመቷ ሜትር ከ60 ሴንቲሜትር ነው። ክብደቷ 52 ኪሎ ግራም መሆኑን ተናግራለች። ገና የዩኒቨርሲቲ ተማሪ ነች። ታዲያ በአካባቢዋ ያለውን ክብረ በዓል ለማክበር በአገረኛ ልብስ ደምቃ ትገኛለች። ያለ ውድድር ግን በሕዝብ ስምምነት የ2014 የኢትዮጵያ የቁንጅና ውድድር አሸናፊ ሆናለች። የእንጅባራዋ የአገው ቆንጆ ቅድስት ብርሃን ዝና እየናኘ ከጀት የፈጠኑ ጋዜጠኞች interview እንዳደረጓት አስታውቃለች። በአገው ምድርም የፈረስ ግልቢያ በዓል ጨዋታ ለ82 ጊዜ የሚተላለፍ ክብረ በዓል ነው። ይህን ክብረ በዓል አስመልክቶ በርካታ አርቲስቶች ተገኝተዋል። ታዲያ በዚህ በዓል ላይም አንዲት ቅድስት የተባለች የአገው ተወላጅ የሆነች የሀገሯን ባህል እያስተዋወቀች ባለችበት ወቅት ነበር ይህችው ወጣት ለወንዶች ብቻ ሳይሆን ለሴቶችም ቀልብን የሳበ ድንገት የተነሳችው ፎቶ በሚዲያ ሲንሸራሸር ውሏል። ፋና ቲቪም ባደረገላት ቃለ መጠይቅም ድንገት አንድ ካሜራማን መጥቶ ካላነሳውሽ ብሎ እናም ከሶስት ጓደኞቿ ጋር እንደሚያነሳት ነበር የነገረኝ ትላለች። ነገር ግን zoom አድርጎ ለብቻ ነው ያነሳኝ። እናም ወንድሜ ድንገት ፌስቡክ ሲገባ ፎቶሽ መነጋገሪያ ሆኗል ሲለኝ በጣም ነበር የደነገጥኩት ትላለች። ከዛም በኋላ በጣም ብዙ ሰው እየደወለ አድናቆታቸውን እየገለጹ ከዚህ በላይ በሌላ ስራ የባህል አልባሳት ባህልሽን እንደምታስተዋውቂ እንጠብቅሻለን ብለውኛል ትላለች። እኔ እንዲህ አልጠበቅኩም፣ ሆኖም ደስተኛ ነኝ። በዚህ አጋጣሚ ካሜራማኑንና መላው አድናቂዎችን ከልብ አመሰግናለሁ ስትል ትናገራለች። ከጋዜጠኛው ለቀረበላት ጥያቄም ምን መሆን ነው የምትፈልጊው ለተባለችው የእሷ ምላሽም ከዚህ ፎቶ በኋላ ብዙ interview አድርጊያለሁ፣ እናም ጥሩ እድል ይዞልኝ ይመጣል ብዬ እገምታለሁ። እኔ ብሆን ደስ የሚለኝ ወደፊት ፊልምና ሙዚቃ ብሳተፍ ደስ ይለኛል ብላለች። በቅርቡም የአገው የምግብ አይነቶችና አዘገጃጀት የሚያሳይ ዝግጅት ይዤ እቀርባለሁ ብላለች። በመጨረሻም ጋዜጠኛዋ ምን ሙዚቃ ልጋብዝሽ ስትባል የጥላሁን ገሰሰ ዜማዎች ታፈቅራለች የሚለውን በማለት መርጣለች። ታዲያ ብዙዎቹ በሚዲያ የቅድስት ብርሃንን ፎቶ አይተህ የወደክ ወንደላጤና ሴተላጤ ድምጿን ብትሰማ ምን ልትሆን ነው? ይኸው በድምፅ ያደረገችው ቃለ ምልልስ በማለት ያደረገችውን ቃለ ምልልስ በ social media ለቀውት ነበር። ታዲያ ይህ ቪዲዮና ምስል ተካብዶ ሲወራለት ውሏል። ባለትዳር መሆኗን ሰምቼ እንዴት እንደተናደድኩ ሲል አንዱ፣ ሌላው ቀበል አድርጎ ምን አንተ ብቻ ህዝቤ ትዳሩን ፈቶ ነው የዋለው የሚሉ አዝናኝ comment ኦችም አልጠፉም። በዚህ መሀል ስንት ምስኪኖች ድምፅ የሚያስፈልጋቸው እያሉ ምን ነው እንደ ማንኛውም ሰው ከጭቃ ነው የተሰራችው፣ ሌላ ምን ነገር አላት? የኛ ህዝብ ወደ ነፈሰበት መንፈስ ልማዱ ነው በማለት ድርጊቱ ያስቆጣቸውም አሉ። እውነት እንነጋገር ከተባለ ከ90ዎቹ በፊት እስከ 90ዎቹ ድረስ የነበሩ ትውልድ በተፈጥሮ ውበታቸው ማንም ከማንም አያንሱም። ታዲያ ዘመን አመጣሽ ስልጣኔ በመጠቀም ካላቸው ውበት የበለጠ በ artificial ውበት እንደምቃለን ሲሉ ፈጣሪ የሰጣቸውን ተፈጥሯዊ ውበታቸው ቀስ በቀስ በማጣት ይኸው ድንገት አንዲት ቆንጆ ሴት ድንገት ብቅ ስትል ድሮ ውበት እንዳልነበረ ይመስል በጣም ያዩት ሁሉ ያደንቋታል። እውነትም ልቅም ያለች ቆንጆ እንደሆነች አይተናል። ነገር ግን መርሳት የሌለብን የሰው ልጅ መልኩና ውበቱ ሊያታልለን አይገባም። ምክንያቱም ዋናው ውበት ውጫዊ ሳይሆን ውስጣዊ ነውና አንድ ሰው በአማረ መልኩና ንግግሩ በውስጣዊ ውበቱ አንድ ከሆነ ያኔ ሙሉ ውበቱ ተካብዶ ቢወራለት ይገባዋል እንጂ አያንስበትም ባይ ነን። ውድ የተከበራችሁ የአድማጭ ተመልካቾቻችን፣ ስለ ቆንጅየዋ ቅድስት ብርሃን ይዘንላችሁ የቀረብነው ይህን ይመስል ነበር። እንዲሁም 82ኛው የአገው ፈረሰኛ በዓል እንዲህ በአማረ መልኩ እየተከበረ ነው። ውድና የተከበራችሁ አድማጭ ተመልካቾች፣ የነበረን ቆይታ ይህን ይመስላል። እንዳስደሰታችሁ ተስፋ እናደርጋለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቻናሉ ከተመቻችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ሀሳብ አስተያየታችሁን እንድትሰጡን እንዲሁም ለሌላው share በማድረግ ቅንነታችሁ አይለይ እንላለን። በሌላ ደግሞ ጠቃሚ ርዕሰ ቪዲዮ ይዘን እስከምንመጣ ድረስ መልካም ጊዜ።